ሰላም ጤና ይስጥልን። የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሰብስክራይብ፣ ላይክ እና ሼር እንድታደርጉ እንጋብዛለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ታሪካዊው ምዕራባዊ የትግራይ ክፍል ጸገዴ፣ ሑመራና ወልቃይት ያለአንዳች ጥይት ወደ ህገ መንግስታዊ ቦታው የሚመለስበት ቀን መድረሱን ተገለጸ። የአሜሪካ ልዩ መልእክተኛ ማይክ ሀመር ከጸለምቲ ቀጥሎ በህገ መንግስቱ መሰረት ወደ ቦታው መመለስ ያለበት ምዕራባዊው የትግራይ ክፍል መሆኑን ያረጋገጡ ሲሆን፣ የብልጽግና ፓርቲ ዋና አጋር የሆኑትና በትግራይ ጦርነት መጀመሪያ ከኤርትራው ኢሳያስ አፈወርቂና ከጠቅላይ ሚኒስትር አብይ አህመድ ጎን በመሆን በትግራይ ኃይሎች ላይ ከፍተኛ ፕሮፓጋንዳ መስራት ተጠምደው የነበሩት የያኔው የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ረዳት ሚኒስተር ቲቦር ናጂም ምዕራብ ትግራይን ወደ ህገ መንግስታዊ ቦታው ሳይመለስ መፍትሄ ማግኘት ከባድ መሆኑን በትዊተር ባጋሩት መረጃ ገልጿል። በተለይ ማይክ ሀመር የትግራይ መሪዎች ከፌዴራል መንግስት በጋራ በመሆን የጀመሩት የሰላም ሂደት ማድነቃቸውን የአሜሪካ ድምፅ የእንግሊዝኛ ቋንቋ ዋቢ በማድረግ አሻም ቲቪ ዘግበዋል።
የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የፌዴራል መንግስትና ህወሓት የፕሪቶሪያ የዘላቂ ግጭት ማቆም ስምምነትን ለመተግበር ቁርጠኛ ናቸው ሲሉ ተናገሩ።
ኢትዮጵያ ወደ ትክክለኛው አቅጣጫ እየተጓዘች ነው ያሉት ሀመር የትግራይ ክልል ጊዜያዊ አስተዳደርም ሆነ ህዝባዊ ወያነ ሓርነት ትግራይ ወይንም ህወሓት እንዲሁም የፌዴራሉ መንግስት የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ሙሉ በሙሉ እንዲተገበር እጅግ ቁርጠኞች ናቸው ሲሉም አሞካሽተዋል።
የአሻም ዘገባ ከደቡባዊው የትግራይ ክፍል በወራሪዎች የተፈናቀሉ ዜጎች ወደ ቤታቸው የመመለስ ሂደት በተጀመረበት ቀን የተጠናከረ ሲሆን፣ እየተገባደደ ያለው የጸለምቴ ዜጎች ወደ ቤታቸው የመመለስ ስራ ከተሳካ በኋላም ሁለቱም ተፈራራሚ ኃይሎች ተአምራዊ ሲሉ በገለጹበት ሁኔታ ስምምነቱን እስከ መጨረሻ ለማድረስ ቁርጠኛ በመሆናቸው ምዕራባዊው የትግራይ ክፍል ወደ ጸገዴ፣ ሰቲት ሁመራ፣ ወልቃይት ያለአንዳች ጥይት ወደ ህገ መንግስታዊ ቦታ የመመለስ ስራ የሚቀጥል መሆኑን ነው ዘገባው ያመለከተው።
ተፈናቃዮች ወደ ቀያቸው መመለስ ጀምረዋል። በትግራይ ያለው የሰብአዊ መብቶች ጥሰትም ተአምራዊ በሚባል ሁኔታ ቀንሷል ያሉት ሀመር በጥቅምት ወር 2015 ዓመተ ምህረት የጦር መሳሪያ ላንቃዎች ጸጥ ብለዋል። አሁን በትግራይ ክልል የሚሰማ የመሳሪያ ድምጽ የለም ያሉት ልዩ መልእክተኛው ህወሓትም ሆነ የትግራይ ክልል ጊዜያዊ አስተዳደር እንዲሁም የፌዴራሉ መንግስት ለስምምነቱ መፈጸም እጅግ ቁርጠኛ መሆናቸውን ያሳያልም ብለዋል።
የኮሎኔል ደመቀ ዘውዱን ቦታ በጀግናዋ የወልቃይት ተወላጅ ወይዘሮ አዜብ መስፍን ለመተካት እንቅስቃሴዎች መጀመራቸውን ይታወቃል። ወይዘሮ አዜብ በአካባቢው የነበሩ አንዳንድ ቅራኔዎች በማስታረቅ በምዕራብ ትግራይ ወልቃይት፣ ጸገዴና ሰቲት ሑመራ በገዛ አገሩ በወራሪዎች ስር ባለው ህዝብና በሱዳንና በተቀረው የትግራይ አካባቢ የተበታተነው የምዕራብ ትግራይ ህዝብ የማሰባሰብ ስራ ለማከናወን ከአዲስ አበባ ወደ ትግራይ ማምራታቸውን ይታወሳል። ኮሎኔል ደመቀ ዘውዱ አካባቢውን በቁጥጥሩ ስር ለማቆየት ባረጀና ባፈጀ ትርክት ተንጠልጥሎ ኢትዮጵያውያንና ኤርትራውያንን ለማሳመን ያደረገውን ጥረት መክሸፉንም ታውቋል። ኮሎኔል ደመቀ ዘውዱ በባለፈው ሳምንት ባደረገው ንግግር ምዕራብ ትግራይ የኢትዮጵያ የምድር በር መሆኑን ለማሳመን ጥረት አድርጎ ነበር።
መላ ኢትዮጵያውያን ብሔር ብሔረሰቦችን የኢትዮጵያ አንድነትን አደጋ የሆነውን ህወሓትን የወልቃይት ጠገዴ ምድርን እንዳይረግጥ የምናደርገውን መከላከልን ራሳችንን አሳልፎ የኢትዮጵያን የግዛትን አንድነትና ሉዓላዊነትን የመጠበቅን ሀገራዊ ተልዕኮ መሆኑን እንድትገነዘቡልና ከፍትሃዊ ትግላችን ጎንን እስከ መጨረሻውን በጽናት አብራችሁን እንድትቆሙ ጥሪያችንን እና
ይሁን እንጂ ይህንኑ ትርክት በፕሪቶሪያ ስምምነት ማግስት መብቃቱን ይታወቃል።
እኛ ለወሰን አልተዋጋንም። ራያና ወልቃይት ለማስመለስ አልተዋጋንም።
የኢትዮጵያና የኤርትራ ወታደሮች የአማራ ልዩ ኃይልና ሚሊሻን አስከትለው ትግራይን በወረሩበት ወቅት ሶስቱም አካላት ምዕራብ ትግራይ በትግራይ ሰራዊት እጅ እንዳይወድቅ የመጨረሻ ትንቅንቅ ውስጥ የገቡት ወቅት ከመሆኑ ባሻገር ሱዳኖቹንም አዲስ አበባ ድረስ ተጠርተው ድንበር እንዲጠብቁ በኢትዮጵያ መንግስት ጥሪ እንደተደረገላቸው የሱዳን መሪ ጀነራል አብዱልፋታህ አልቡርሃን በአንድ ወቅት መናገራቸው ይታወሳል። ይሁን እንጂ ከፕሪቶሪያው የሰላም ስምምነት በኋላ በኤርትራ መንግስትና በብልጽግና መንግስት በተከሰተው አለመግባባት የኤርትራ መንግስት ለምዕራብ ትግራይ የነበረው ጥብቅና አቁመዋል። የፌዴራል መንግስትና የትግራይ መሪዎችም ህገ መንግስቱን የሚፈቅደውን ሁሉ ለማድረግ መስማማታቸው ይታወቃል። በመሆኑም ህወሓት ከሱዳን የጦር መሳሪያ እንዳያገኝ ለማድረግ ምዕራብ ትግራይን ወረን መቆየት አለብን የሚለው የጦርነቱ ጊዜ ፕሮፓጋንዳ የወራሪዎች ትርክት ፋሽኑ አልፏል። መከላከያ ድንበሩ ሊጠብቅ፣ የትግራይ መንግስት ደግሞ ህገ መንግስታዊ መብቱን በመጠቀም ምዕራብ ትግራይ ሊያስተዳድር መሆኑን ነው እየተገለጸ ያለው።
የአማራ ብልጽግናም ቢሆን ክልሉን ማስተዳደር ሳይችል ታሪካዊውና ህገ መንግስታዊው የትግራይ መሬት ወሮ መቀጠል የማይቻልበት ደረጃ ደርሷል። የኦሮሞ ብልጽግናም አጋር ለሆነው ክልሉን በቅጡ ማስተዳደር ሳይችል ለቀረው ነገር ግን የትግራይ ህዝብን ጨፍጭፎ መሬቱን ወሮ ለመቀጠል የፌዴራል መንግስትና የኤርትራ መንግስት እንዲያግዙት በግልጽም በስውርም ጥሪ ሲያቀርብ ለከረመው የአማራ ብልጽግና እንደታዘበበት እየተሰማ ነው። የኦሮሞ ብልጽግና ሰዎች ባሰሙት ዛቻ በ1983 ዓ.ም. ህወሓት መሪዎች ከአራት ክፍለ ሀገር ወደ አንድ ክልል የጠቀለለውን የአማራ ክልል ወደ ስድስት ክልሎች የመበታተን ሀሳብ እንዳላቸው ነው እየተሰማ ያለው።
የነፍጠኛውን ክልል በስድስት ክልሎች እንሸነሽነዋለን ሲሉ አቶ ሽመልስ አብዲሳ መናገራቸው ተሰማ። ከስልጣናቸው ማግስት ጀምሮ በሚሰነዝሩት አወዛጋቢ ንግግራቸው የሚታወቁት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ይሄን ያሉት በትናንትናው ዕለት በአዲስ አበባ በሚገኘው የኦሮሚያ የባህል አዳራሽ በነበረ ስብሰባ ላይ ነው።
በአማራ ክልል ሊፈጠሩ ከታሰቡ ክልሎች አንዱ ምዕራብ ትግራይን ወሮ ለመቀጠል የሞት ሽረት ትግል ሲያደርግ የቆየውና በመጨረሻም ሳይወድ በግድ የወረረውን ቦታ ለማስረከብ እየተንገደገደ የሚገኘው የአማራ ህዝብና የኢትዮጵያ ጦስ አዋላጅ የሆነው በእነ አገኘሁ ተሻገር የጎንደር የሰሊጥ ብሔርተኛ መሆኑንም ይታወቃል።
አቶ ሽመልስ ቃል በቃል ምንም የሚያስፈራ ነገር የለም፣ የነፍጠኛውን ክልል በስድስት ክልሎች ልንከፋፍለው ወስነናል። ውጤቱም በቅርቡ ታዩታላችሁ። ጎንደር ክልል፣ ጎጃም ክልል፣ ሰሜን ሸዋ ክልል፣ አገው ክልልና ከሚሴ ክልል ይሆናሉ ማለታቸው ነው የተደመጠው።
በኢህአዴግ ዘመን የነበረውን የክልሉ ፖለቲከኞች ሚና ከዚህ በኋላ ሊኖር የማይችልበት የኃይል አሰላለፍ ተፈጥሯል መባሉንም ዘገባው አመልክቷል።
በኢትዮጵያ ፖለቲካ የኃይል አሰላለፍ ነፍጠኛው ከኛንጋቶና ከኮንሶ የተለየ የፖለቲካ ሚና አይኖረውም የሚለውን በየስብሰባዎቹ መድረኮች ደጋግመው የሚናገሩትን ንግግርም በትናንቱ ንግግራቸው ደግመውታል ተብሏል። አቶ ሽመልስ በስልጣናቸው ማግስት በአዲስ አበባ በተከበረው የኢሬቻ በዓል ላይ ባደረጉት ንግግር ነፍጠኛውን በሰበረን ቦታ ሰብረነዋል ማለታቸው አይዘነጋም።
በኢህአዴግ ዘመን የትግራይ ታሪካዊ ግዛቶችን ጨምሮ አራት ክፍለ ሀገሮችን ወደ አንድ ተጠቅልለው ትልቅ ግዛት እንዲያስተዳድር እድል የተሰጠው የቀድሞ የብአዴን ድርጅት የአሁኑ የአማራ ብልጽግናን ስብስብ የትግራይ መሬቶችን በመውረሩ ምክንያት ክልሉን ወደ ጦርነት እንዲገባ ማድረጉ ይታወቃል። አሁንም በህገ መንግስቱ መሰረት ችግሮች ለመፍታት የማይፈልግ ከሆነ ተጨማሪ ጥያቄዎች ሊከተሉ እንደሚችሉ ነው መረጃዎች የሚያመለክቱት። ጦርነት ይቀር፣ ሰላም ይስፈን፣ የምዕራብ ትግራይ አስተዳደር ወደ ትግራይ ይመለስ፣ የአማራ ፖለቲከኞች ጥያቄ ካላቸው በሰላማዊ መንገድ ማቅረብ ይችላሉ የሚለው የትግራይ ፖለቲከኞች ጥያቄ በአሉባልታና በተፈበረከ ትርክት የተዛባ አመለካከት ሰለባ የሆኑትን ሰዎች ለማቃናት እድልና ሁኔታ ይፈጥራል ከሚል እምነት እንጂ አሳማኝ ምክንያት ስላላቸው አይደለም የሚለው የታሪክ ሞጋቹ ተስፋ ኪሮስ ሳህለ፣ ቋሚ የትግራይ ግዛት ወሰን በምዕራብ አንገረብና ሌማሊሞ ላይ ከበጌ ምድር፣ በደቡብ ከየጁ አንጎት ጋር አልውሃ ምላሽ ላይ ይዋሰናል በማለት በማስረጃ የተደገፈ አስተዳደራዊ ታሪካዊ ሀቅ አቅርበዋል። ሆኖም ልዑል አልጋ ወራሽ አስፋወሰን ኃይለ ሥላሴ የጣሊያን መንግስት ከኢትዮጵያ መውጣት በኋላ የቤጌ ምድርና የወሎ ጠቅላይ ግዛቶች የበላይ ጠባቂ ተደርገው በአባታቸው አፄ ኃይለ ሥላሴ ሲሾሙ ምዕራብ ትግራይና ከፊል ደቡብ ትግራይ ቆርሰው ወደ ቤጌ ምድርና የወሎ ጠቅላይ ግዛቶችን እንደቀላቀሏቸውም ገልጿል። ከዚህ በፊት የትግራይ ግዛት አካል የነበረው የባህረ ነጋሲ ግዛት አፄ ምኒልክ ቆርሰው ለጣሊያን መንግስት ሰጥተውታል የሚለው ተስፋ ኪሮስ ሳህለም ዓላማው የትግራይ መሳፍንት የስልጣን ተወዳዳሪ እንዳይሆኑ ማህበራዊ መሰረታቸውን ለማጥበብና የባህር በር ተደራሽነት ለማሳጣት እንደነበር ያስታውሳል። የሸዋ የፖለቲካ ኃይሎች በ1882 ላይ የማዕከላዊ መንግስት ስልጣን የተቆጣጠረው የሸዋ ሰርወ መንግስት ትግራይን የማዳከምና የብሔረ ትግራይ ፍጅት ያስከተለ የባላንጣነት ፖለቲካ ውርስ እንጂ ከዛ የዘለለ የግዛትና የማንነት ጥያቄ የላቸውም የሚል ሀሳብ በማቅረብ አጀማመሩ የህወሓት ስስ ብልት ለማግኘት ተብሎ የተወጠነ ስልት ቢሆንም የአማራ ፖለቲከኞችን ጥላቻና አሉባልታ አስንቀው በአማራና በትግራይ ህዝቦች መካከል ቁርሾ፣ በትግራይ ብሔር ላይ ፍጅት ማስከተላቸውንም ገልጿል። የግል ጥቅማቸው ለማራመድ ሲሉ የብሔር ፍጅት በፈጸሙት ወንጀለኞች በህግ መጠየቃቸው የማይቀር ሲሆን ለረጅም ዘመን የቆዩትና ወደፊትም የሚቀጥሉት ህዝቦች በሆኑት በትግራይና በአማራ ህዝቦች መካከል አንዳንድ የማያግባቡ ልዩነቶች ቢኖርም እነዚህ ባለብዙ ታሪክና ስልጣኔ የሆኑ ህዝቦች በጦርነት ደም ተቃብተው ተያይዘው ከሚያልቁ ቁጭ ብለው ችግራቸውና ልዩነታቸውን በሀሳብ መፍታት ግን ጊዜው የሚጠይቀው ጉዳይ ሆኗል። አማራና ትግራይ በብዙ መንገድ የተሳሰረ ህዝብ በመሆኑ ወደ ቀድሞ ፍቅሩና መተባበሩ እንዲመለስ የብዙ ሰው ጸሎት መሆኑን ይታወቃል። ይህንኑ ዘመን ተሻጋሪ ጉዳይ የተረዱ የወሎ ልሂቃንና ፖለቲከኞች ደቡባዊ የትግራይ ክፍል ወደ ባለቤቱ በመመለስ ተፈናቅለው የነበሩ ነዋሪዎች ወደ ቦታቸው በመመለስ እፎይታ እንዲያገኙ በማድረግ ላይ ናቸው። በመሆኑም በአሁኑ ወቅት በመሆኒ በመጠለያ ካምፓዎች የቆዩ ወገኖች ወደ ቀያቸው አላማጣ እየተመለሱ ነው። ከደቡብ ትግራይ ተፈናቅለው 2 ዓመት ሙሉ በመሆኒ በመጠለያ ካምፖች የቆዩ ወገኖች ከትናንትና ዕለት ጀምሮ ወደ ቀያቸው አላማጣ እየተመለሱ ነው። ከደቡብ ትግራይ ተፈናቅለው 3 ዓመት ሙሉ በመኾኒ በመጠለያ ካምፖች የቆዩ ወገኖች ቁጥራቸው 15 ሺህ መሆኑንም ተገልጿል። ከተመለሱት ተፈናቃዮች መካከል 7 ሺህ ያህሉ ወንድ እና ከ8 ሺህ በላይ ሴቶች ሲሆኑ በአጠቃላይ 15 ሺህ፣ ከእነዚህ ውስጥ 79 ነፍሰ ጡር እናቶች፣ 252 የህፃናት እናቶች፣ 113 አካል ጉዳተኞች፣ 597ቱ ስር የሰደዱ በሽታዎች ያላቸውና 136 አረጋውያን ናቸው። በደቡባዊው የትግራይ ዞን የሚገኙ ተፈናቃዮች ከሐምሌ 10 ጀምሮ ሁሉም ተፈናቃዮች ይመለሳሉ የሚል እቅድ ተይዞ የነበረ ሲሆን ሐምሌ 20 የፌዴራልና የትግራይ ጸጥታና አስተዳደር ለውይይት ቀጠሮም ይዟል። በተያዘው እቅድ መሰረትም ከትናንት ሐምሌ 10 ጀምሮ በሶስት ዙር መመለስ ጀምረዋል። በእቅዱ መሰረት የመጀመሪያው ዙር የመኾኒና በአካባቢው የተጠለሉት ትናንት የተከናወነ ሲሆን ከዛሬ ሐምሌ 11 2016 ዓ.ም ሁለተኛ ዙር የማይጨውና አካባቢው፣ ሶስተኛው ዙር በመቀለ ከተማና ዙሪያ አካባቢ ይመለሳሉ ተብሎ ይጠበቃል። የምዕራብ ትግራይ ጉዳይም በቅርቡ እንደሚጀመር የአሜሪካ ከፍተኛ ባለስልጣናት ባረጋገጡት መሰረት ያለአንዳች ጥይት እንደሚጠናቀቅ እየተገለጸ ነው። የአፍሪካ ጉዳዮች ተወካይ ቲቦር ናጂ የአብይ አህመድ ትልቅ ደጋፊ ሲሆን ከጅምሩ የትግራይን ጨፍጫፍ ሲደግፍ ቆይቷል። ሆኖም ተፈናቃዮችን ወደ ቤታቸው ለመመለስ ከሚመለከታቸው አካላት ጋር ስምምነት ላይ መደረሱን በትዊተር ገጹ አረጋግጧል። ጸረ ትግራይ አሜሪካዊ ዲፕሎማት የተፈናቀሉ ሰዎች ችግር ይቀረፋል ብለን ተስፋ እናደርጋለን ብለዋል። የተፈናቀሉትን ወደ ወልቃይት ምዕራብ ትግራይ ለመመለስ የኢትዮጵያ መንግስት ከትግራይም ሆነ ከአማራ መንግስት ጋር ስምምነት ላይ መድረሱን በትዊተር ገጹ አስፍረዋል።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው? ለምንድን ነው የሚሰጋው? ይሄ ደግሞ ራሳቸውን ያመጡት አማራና ትግራይ በሚል ምክንያት ነው። ስለዚህ ይህን አግባብ አይደለም። ህዝቡም ሊመለስ ይገባል። የትግራይ ህዝብም የተሳደደም ቢሆን ወደ ቀየውን ወደ ስራ ቦታውን ሊመለስ ይገባል። መንግስት እጁን አስገብቶ ይህን ጉዳይ ሊፈታ ይገባል የሚል አጽንኦት ነው ያለን።
እናም የፌዴራልና የአማራ ክልል መንግስት ጣልቃ በመግባት ለጉዳዩ ምላሽ ሊሰጡ እንደሚገባም አሳስበዋል። ወጣቱም በስሜት ተነሳስቶ አጸፋዊ እርምጃዎችን ከመውሰድ እንዲቆጠብ ኮሚቴው
የአሜሪካ ባለስልጣናት ይህንንም ማረጋገጫ እየሰጡ ያሉት የትግራይ ክልል በምዕራብ ትግራይ ተፈናቃዮችን ለመመለስ በሰኔ ወር የሄደበትን አደገኛ ስህተት በማረም በፕሪቶሪያ ስምምነት መሰረት ለመፈጸም የትግራይ ጊዜያዊ አስተዳደር ምክትል ፕሬዝደንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ የሰጡትን መግለጫ ተከትለው ነው። ጀነራል ታደሰ ወረደ በሰጡት መግለጫ የትግራይ ተፈናቃዮችን በፕሪቶሪያው የሰላም ስምምነት መሰረት መሬታቸውን ከወራሪዎች እንዲጸዳ በማድረግ ወደ ቀያቸው እስከ ሰኔ 30 ለመመለስ እቅድ ተይዞ ቢቆይም ያልተቻለው በአማራ ክልል በኩል የተደረገው ዝግጅት ዝቅተኛ በመሆኑ ነው ማለታቸው ይታወሳል። በትግራይ ክልልና በሱዳን በከፍተኛ ስቃይ ላይ የሚገኙት እነዚህ የተፈናቀሉት የትግራይ ተወላጆች ከመኖሪያ አካባቢያቸው ተፈናቅለው በምትካቸው በጦርነቱ ወቅት በህገወጥ መንገድ አዲስ ሰፋሪዎች ከአማራ ክልል እንዲሰፍሩ መደረጉና ታጣቂዎች በቦታው መኖር ተፈናቃዮችን ለመመለስ በማስቸገሩ ለመዘግየቱ ምክንያት መሆኑን አስምረውበት ነበር። ጀነራሉ ሐምሌ 6 ቀን 2016 ዓ.ም ለትግራይ ክልል መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በጦርነቱ ወቅት ለአማራ ክልል ታጣቂዎች የአካባቢውን አሰፋፈር ዲሞግራፊ ለመቀየርና የራስ ለማድረግ ታስቦ በማንነታቸው የተፈናቀሉት የትግራይ ተወላጅ ተፈናቃዮችን ወደ ቀያቸው የመለሱ ተግባር ያልተሳካበት ዋነኛው ምክንያት በእኛ በትግራይ በኩል አይደለም ነው ያሉት። በተጨማሪም ጀነራል ታደሰ የትግራይ ግዛታዊ አንድነት በፕሪቶሪያው ስምምነት መሰረት ከጦርነቱ በፊት ወደ ነበረበት ለመመለስ እየተሰራ ነው፣ በቅርቡ ከወራሪ ነጻ የሆነች ትግራይ የምናይ ይሆናል ሲሉ መናገራቸውን ከትግራይ ቴሌቪዥን የተገኘው መረጃ ያሳያል።
የትግራይ ግዛታዊ አንድነት በፕሪቶሪያው ሰላም ስምምነት መሰረት ከጦርነት በፊት ወደ ነበረበት ለመመለስ እየተሰራ መሆኑና በቅርቡ ሙሉ በሙሉ ከወራሪ ነፃ የሆነች ትግራይ የምናይ ይሆናል ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና የጸጥታ ሴክሬታሪያት ኃላፊ ጀነራል ታደሰ ወረደ ገለጹ። ጀነራሉ በሰጡት መግለጫ በምዕራብ ትግራይ ከተሞች የሚገኙ ሕጋዊ ያልሆኑ ሰፋሪዎች በማስወጣት የምዕራብ ትግራይ ተፈናቃዮች ወደ ቀያቸው የመመለስ ስራ ተጠናክሮ እየቀጠለ መሆኑንም ተናግረዋል።
በአሁኑ ወቅት በምዕራብ ትግራይን በወረራ ተቆጣጥሮ እያስተዳደረ ያለው በጀት ጭምር እየጠየቀ የሚገኘው የአማራ ብልጽግና እንደሆነም ይታወቃል። በአጠቃላይ ጀነራሉ የሰሊጥ ዘራፊ ወራሪዎች ከምዕራብ ትግራይ ሳይወጡ የትግራይ ተፈናቃዮች እንደማይመለሱ አስምረውበታል። ስለዚህ ልክ በራያ የአማራ ብልጽግና ወራሪዎች ወደ ቆቦና ሰቆጣ ተባረው እንዲወጡ ተደርጎ የወሎ ሕዝብ ከውጥረት ተገላግሎ እረፍት እንዳገኘውና የትግራይ ተፈናቃዮች እንደተመለሱት ሁሉ በምዕራብ ትግራይም የጎንደር ሕዝብ ከጦርነትና ውጥረት እረፍት የሚያገኝበት በተመሳሳይ መንገድ እንደሚሰራ በተዘዋዋሪ መንገድ ግልጽ አድርገዋል። በመሆኑም በሰኔ ወር በምዕራብ ትግራይ በጸለምት ወረዳ የትግራይ ተፈናቃዮችን ያለምንም ዋስትና እንዲፈናቀሉ ያደረጓቸው የአማራ ብልጽግና ወራሪዎች ሰፍረው ባሉበት ሁኔታ ለመመለስ የተደረገው አደገኛ ስህተት በማረም ጀነራሉ የሰጡት ጋዜጣዊ መግለጫ ትክክልና የትግራይ ሉዓላዊነትን ጭምር መልሶ የሚያረጋግጥ ነው። ይህ የሚሆነው ደግሞ በስምምነቱ መሰረት ያለ አንዳች ጥይት ነው። እውነት እንዲህ አይኑን አፍጥጦ በሚመጣበት ወቅት በተጋሩ ደም የጨቀዩት ወንጀለኞች ግን በማይጨበጥ በማያስቀጥል ሰመመን መኖርን መርጧል። ባልሰሩትን ቤት ባላቀኑት አገር ወረው ለመቀጠል አሁንም እየተንደፋደፉ ይመስላሉ። ይሁን እንጂ የግፈኞች ቀን ጨልሟል፣ የግፉዓን ጸሎት ደርሷል። ንጋቱም በክረምት ወራት ሆኗል። ይህንን እውነት ለመቀበል የተቸገሩ ጨካኞች ግን በጥፋት መንገድ እየዳከሩ ይገኛሉ። ቢዳክሩም ነገሩ አልቋል።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።